ለማ መገርሳ፣ ወይዘሮ ሙፈሪያት እንዲሁም አቶ ገዱን ጨምሮ ከፍተኛ ሚኒስትሮችና ሚኒስትር ዴኤታዎች በጋራ በመሆን ማለት ነው። ውብ የሆነውን የሲዳማ ብሔር የምርቃት ስነ ስርዓት ተካፍለው ወደ ክብር ቦታቸው እየተመለሱ ይገኛሉ። እሺ፣ አባቶች የቄጣላ ስነ ስርዓት እያሳዩ ከምርቃት በኋላ የሚቀጥል ይሆናል። ከዚያ በመቀጠል ወደሚቀጥለው መርሃ ግብር የምንገባ ይሆናል ማለት ነው። እሺ፣ የጋሞ ተሳታፊዎች ውብ የሆነውን የሲዳማ ብሔር የቄጣላ ጨዋታ ላሳዩ አባቶች እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አስተባባሪዎች አለፍ አለፍ እንዲሉ አድርጉልን።
ጨዋታ ላሳየን እጅግ አድርገን እናመሰግናለን። ሞራል ያሰጣችሁልን ወደፊት አሪፍ
እጅግ አድርገን እናመሰግናለን።
እሺ፣ የባችና የላችሁ።
እሺ። የተከበራችሁ እየተከታተላችሁ የምትገኙት ከሐዋሳ ዓለም አቀፍ ስቴዲየም ጊዜያዊ ስቱዲዮአችን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የ11ኛው የኢህአዴግ ጉባኤ
አባቶች የቄጠላ ስነ ስርዓት እያሳዩ ከምርቃት በኋላ የሚቀጥል ይሆናል። ከዚያ በመቀጠል ወደሚቀጥለው መርሃ ግብር የምንገባ ይሆናል ማለት ነው።
አባቶች የቄጠላ ስነ ስርዓት እያሳዩ ከምርቃት በኋላ የሚቀጥል ይሆናል። ከዚያ በመቀጠል ወደሚቀጥለው መርሃ ግብር የምንገባ ይሆናል ማለት ነው። አባቶች የቄጠላ ስነ ስርዓት እያሳዩ ከምርቃት በኋላ የሚቀጥል ይሆናል። ከዚያ በመቀጠል ወደሚቀጥለው መርሃ ግብር የምንገባ ይሆናል ማለት ነው።
ስነ ስርዓት በኢህአዴግ ጉባኤተኛ ስም ላመሰግናችሁ እወዳለሁ። 11ኛው የኢህአዴግ ድርጅታዊ ጉባኤ በውቢቷ ከተማ በሐዋሳ ላለፉት 3 ቀናት ሲያደርግ የነበረውን ለሚቀጥሉት 2 ዓመት ተኩል መንግስታችን የሚመራበትን ስትራቴጂዎች፣ ታክቲኮች፣ አቅጣጫዎች ያመላከተበትና ፍሬያማ ውይይት ከማድረጉም ባሻገር ይህንን ድንቅ ሕዝብና ታላቅ አገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ማመሰግን እወዳለሁ። ኢትዮጵያን እና ድንቅ ሕዝቦቿን ማገልገል መታደል ስለሆነ በፍጹም ታማኝነት የተሰጠኝን ኃላፊነት የምወጣ መሆኑን ላረጋግጥላችሁ እወዳለሁ። በውይይታችን ካየናቸው አንኳር አንኳር ጉዳዮች አንደኛው የሰላም ጉዳይ ነው። ሰላም በእጃችን፣ በቤታችን፣ በደጃችን ያለ፣ የማንገዛው፣ በስርዓት የማንጠብቀው ከሆነ ግን ዋጋ የሚያስከፍል በመሆኑ በመንግስት በኩል የሰላም ተቋም እንደ አዲስ ለማደራጀትና በጠንካራ አመራሮች ትኩረት ሰጥተን ለመስራት፣ በህዝብ በኩል በተለይም የሀገር ሽማግሌዎች፣ የጎሳ መሪዎች፣ ወጣቶች፣ ምሁራን፣ የሃይማኖት አባቶች በነፃ የተሰጠንን ሰላም የመጠበቁን ተግባር ከመንግስት ጋር ሆነው ኃላፊነታቸውን እንዲወጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በኢትዮጵያ ላለፉት ጥቂት ወራት ማየት የጀመርነው የነጻነት የዲሞክራሲ አየር መልሶ እንዲበላሽ ከሚያደርጉ ጉዳዮች አንዱ የሕግ የበላይነት አለመከበር ነው። ይሁንና ጉባኤተኛው በአንክሮ የተወያየበት ጉዳይ አሁንም የይቅርታና የፍቅር መርሃችን የማይቀየር ሆኖ ያንን ተላልፈው ሕግ ጥሰው የሰው ሕይወት ያጠፉ፣ የሰውን ደም ያፈሰሱ፣ ንብረት ያወደሙ፣ ከይቅርታ በላይ በደላቸው የገነነ ግለሰቦች ከየትኛውም ብሔር፣ ከየትኛውም ሃይማኖት፣ በየትኛውም ዕድሜ፣ በየትኛውም የስልጣን ክልል ቢሆኑ እንኳ የሕግ የበላይነት መረጋገጥ እንዳለበት በጥብቅ መክሯል። ሁላችን የምንወዳት፣ የምንሳሳላት፣ ብዙዎች ሕይወታቸውን የገበሩላት ኢትዮጵያ ሕግን ማክበር በማይፈልጉ ግለሰቦች ሰላሟ እንዲደፈርስ የማንፈቅድ ኢትዮጵያውያን በሙሉ ከመንግስት ጎን በመሆን ከምንም በላይ ሰላማችንን በጋራ መጠበቅ ይኖርብናል። ጉባኤተኛው ባለፉት ዓመታት ስንሰራባቸው የነበሩ የተለያዩ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎች የጀመርነውን መንገድ ለማስቀጠል የሚያስቸግሩ ከሆነ የፍትህ ተቋሞቻችን ከሚመለከታቸው ባለድርሻ አካላት ጋር በዝርዝር በመምከር ማሻሻያ የሚያስፈልጋቸውን ሕጎች በማቅረብ እንዲያሻሽሉ ጉባኤተኛው አቅጣጫ አስቀምጧል። የዴሞክራሲ ምህዳር የማስፋት ትልማችንና ጅምራችን የይስሙላ ስላልሆነ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ሌሎች ይህንን ተግባር ለማሳለጥ የተቋቋሙ ተቋማት በአመራር እንዲጠናከሩ፣ አሰራራቸው ዘመናዊ እንዲሆን፣ መጪው ምርጫ በሕዝብ፣ በሚፎካከሩ ፓርቲዎች፣ በሚታዘቡን ሌላ እህት ወንድም ሀገሮች ሁሉ የታመነ እንዲሆን መንግስት የአንበሳውን ድርሻ እንደሚጫወት ጉባኤተኛው በዝርዝር መክሮ አቅጣጫ አስቀምጧል። ምርጫ ዴሞክራሲያዊ ይሁን ስንል አሁን እያስተዳደረ ያለው ፓርቲ የህዝብ ይሁንታ እስካገኘ ድረስ፣ ያ ይሁንታም በብዙሃን እስከታመነ ድረስ እንደሚቀጥለው ሁሉ ተፎካካሪ ፓርቲዎች አሁን ካላችሁበት የተበተነ ሁኔታ ሰብሰብ በማለት አማራጭ መሆን የሚያስችል ቁመና ይዛችሁ ማሸነፍ ብቻ ሳይሆን በምርጫ ውድድሩ መሸነፍም እንዳለ በእኛም በእናንተም በኩል አስበን ጉዳዩ ማሸነፍ ሳይሆን ዴሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት በሁላችንም ወገን ታምኖ በጋራ እንድንሰራ ጥሪ አቀርብላችኋለሁ። መላው የኢትዮጵያ ሕዝብ ባለፉት የአራቱ ድርጅቶች ጉባኤ እንደታዘባችሁት አዳዲስ ምሁራን፣ ወጣቶች፣ ሴቶች ወደ ድርጅት አመራር ያመጣንበት ዋናው ምክንያት እስካሁን ኢትዮጵያን በማገልገል የነበሩንን ድክመቶች ፈትሸን የተሻለ መንግስት ለመሆንና የሕዝብን ጥያቄ ለመመለስ የሚያስችል ቁመና ለመፍጠር ስለሆነ ኢህአዴግ በቀላሉ በምርጫም ይሁን በልማት ጉዳዮች ተገዳድሮ የማይወድቅ ስለሆነ ኢህአዴግን መፎካከር የምንፈልግ ኃይሎች በዚያው ልክ በአዲስ ኃይል፣ በአዲስ አስተሳሰብ፣ በወጣቶች ባላረጀ የአመራር መንገድ ካልመጣችሁ በቀረ ፉክክሩ ከባድ እንደሚሆን ከወዲሁ ልገልጽላችሁ እፈልጋለሁ። እኛ በአዲስ ጉልበት በአዲስ ብልሃት ስንመጣ በዚያ መንገድ ያልመጣችሁ ፓርቲዎች ከወዲሁ የሽንፈት ሽታ የሚሰማችሁ ከሆነ በእኛ በኩል ልምድ ለማካፈል፣ ምክር ለመስጠት፣ በስልጠና ለማገዝ፣ እናንተን ለማጠናከርና አዲስ ኃይል ከእናንተም ወገን እንዲወጣ ፍላጎት ያለን መሆኑን ልንገልጽላችሁ እንፈልጋለን። የሚዲያ ተቋማት አሁን ኢትዮጵያ የሚያስፈልጋት ከሁሉም በላይ ሰላም፣ ዴሞክራሲ፣ ልማት፣ እኩልነት ስለሆነ የዚህኛው የዚያኛው ፓርቲ ሳትሉ እውነት እውነት እየገለጣችሁ መንገድ እያመላከታችሁ የኢትዮጵያ ሕዝብ የሚኮራባችሁ ሙያተኞች እንድትሆኑ በታላቅ ኃላፊነት እንድትሰሩ የመንግስትም ይሁን የግል ሚዲያ ተደብቀን የተለያየ መረጃ የምናስተላልፍ ሰዎች ኢትዮጵያዊ ባህልና ኢትዮጵያዊ ማንነትን ባልጣሰ መልኩ ስራችንን እንድንከውን ከአደራ ጭምር ላሳስባችሁ እፈልጋለሁ። በሚቀጥሉት 2 ዓመታት ምርጫው እስኪካሄድ ኢህአዴጎች ከህዝባችን ጋር በመሆን ግብርናን ለማዘመን፣ ኢሪጌሽን ለማስፋፋት እንዲሁም በኢንቨስትመንት መስክ የኢትዮጵያን ባለሀብቶች በማጠናከር በተለየ መልኩ በመደገፍ ከውጭም አቅም ያላቸው ኢንቨስተሮችን በማምጣት ስራ አጥነትን ለመቀነስና የጀመርነውን ልማት ለማሳደግ በልዩ ትኩረት የምንሰራ መሆኑን ጉባኤው መክሮ አቅጣጫ አስቀምጧል። ኢትዮጵያ ቅድም እንዳያችሁት ተዝቆ የማያልቅ ባህል ያላት፣ ታይቶ የማይጠገብ በርካታ ቅርስ ያላት ሀገር ስለሆነች ሌላው የትኩረት መስካችን ቱሪዝም ይሆናል። መላው አፍሪካውያን ከሚቀጥለው ወር ጀምሮ ወደ ኢትዮጵያ ሲመጡ የቪዛ ስርዓቱን አቃለን በሚሊዮን የሚቆጠሩ አፍሪካውያን መጥተው ታሪካችን፣ ባህላችን፣ መልክዓ ምድራችን፣ ፍቅራችንን ሁሉ እንዲያዩ፣ እንዲማሩ፣ ከነሱም የሚያስተምሩት ካለ እንዲያስተምሩ በራችን ለመላው አፍሪካውያን ክፍት አድርገን ቱሪዝምን እናሳድግ ስለሆነ መላው ወጣቶችና ኢትዮጵያውያን ይህንን መልካም ዕድል ለመጠቀም ሰላምን መጠበቅ፣ እንግዶችን መንከባከብ፣ አገልግሎት ማሳለጥ ከሐዋሳ ከተማ ተምረን መላው ቱሪስት ደስ ብሎት መጥቶ ደስ ብሎት እንዲመለስ ማድረግ ይኖርብናል። ሌላው ጉባኤው በዝርዝር የመከረው እና አቅጣጫ ያስቀመጠበት ከተሞቻችን ያደጉ፣ ድህነትን የቀነሱ፣ በሕዝቦቻችን ላይ የኑሮ ጫና የማያመጡ እንዲሆኑ፣ በተለይም የኢትዮጵያ የአፍሪካ መዲና የሆነችው አዲስ አበባ እውነትም አዲስ አበባ እንድትሆን ከቆሻሻ አጽድተን ወጣቶች የሚዝናኑባቸውን ፓርኮች አስፋፍተን የሁሉም አፍሪካውያን መዲና እንድትሆን በልዩ ትኩረት የምንሰራ ስለሆነ የአዲስ አበባ ወጣቶች ባለፈው ወር እንዳሳያችሁት ከጎናችን በመሆን አዲስ አበባን አበባ እንድናስመስላትና የአፍሪካ መዲና እንድትሆን በጋራ እንድንሰራ አደራ ማለት እፈልጋለሁ።
ኢህአዴግ ከሰሜን እስከ ምዕራብ፣ ከምስራቅ እስከ ምዕራብ ከአራቱ ድርጅቶች በተጨማሪ ሌሎች አጋር ድርጅቶች ታክለውበት እውነተኛ የኢትዮጵያ ድርጅት ሆኖ ሁሉም ኢትዮጵያውያን የሚሳተፉበትና የራሱን አንድነት የኢትዮጵያን አንድነት ለማስጠበቅ መሰረት ሆኖ እንዲሰራ፣ የራሱን አንድነት የሚጠብቅ፣ የኢትዮጵያን አንድነት የሚጠብቅ፣ የኢትዮጵያን ሕዝቦች አክብሮ ዝቅ ብሎ ሌብነት ተጠይፎ የሚያገለግል መሆኑን ቃል ይገባላቸዋል። ብልሹ አሰራር፣ መጥፎ አሰራር ከባህላችን የሚቃረንና ሕዝባችን የሚያስከፋ ስለሆነ እያንዳንዱ መስሪያ ቤት በሚከፈለው ልክ ሳይሆን ከሚከፈለው በላይ የኢትዮጵያን ሕዝብ ፍቅር እያሰበ ማገልገል እንዲችል ልዩ ክትትልና ቁጥጥር በማድረግ ከሕዝባችን ጋር ሆነን ዘመናዊ አሰራርና እርካታ አምጪ አገልግሎቶችን እንደምናመጣ ከወዲሁ ልገልጽላችሁ እወዳለሁ። በመጨረሻም ኢትዮጵያ እንደ ትልቅነቷ በርካታ ቋንቋ፣ ባህል፣ ሃይማኖት የያዘች ታላቅ ሀገር በመሆኗ እቺን ሀገር ማገልገል ቀላል ተግባር እንዳልሆነ ሁላችሁም ትገነዘባላችሁ። ዛሬም እንደ ትናንቱ የኢትዮጵያ እናቶች ለሰላም፣ ለልማት፣ ለብልጽግና በአብሮ ለማደግ በጸሎት እንዳትዘነጉን አደራ ማለት እፈልጋለሁ። ወጣቶች፣ የነገ ሀገር ተረካቢዎች፣ ድንጋይ ሳይሆን መጥረጊያ ይዛችሁ፣ ጦር ሳይሆን እጃችሁን ከፍታችሁ በማቀፍ ወደ ስራ በመግባት ለሕዝባችሁ ክብር፣ ለሀገራችሁ ኩራት እንድትሆኑ፣ ተስፋ የሚጣልባችሁ ዜጎች እንድትሆኑ፣ ፋኖዎች፣ ዘርማዎች፣ ቄሮዎች ብቻ ሳትሆኑ በሌሎች ስም የምትጠሩ ወጣቶች እንደ ኢትዮጵያ በአንድ ስም የምትጠሩና ህብረታችሁም ሀገራዊ እንዲሆን የምትቧደኑት ለመተጋገዝ እንጂ ለመገዳደል እንዳይሆን፣ ለመደጋገፍ እንጂ ለመገፋፋት እንዳይሆን፣ ለመስጠት እንጂ ለመቀማት እንዳይሆን፣ በዚህች ታላቅ ሀገር ሁሉንም ቋንቋ፣ ሁሉንም ባህል፣ ሁሉንም ሃይማኖት ሳንጥል በጋራ መበልጸግና መሻገር እንድንችል ወጣቶች ታላቅ ኃላፊነት አለባችሁና በዩኒቨርሲቲ፣ በሃይ ስኩል፣ በስራ ገበታ ያላችሁ ሁሉ በየዕለቱ ስራችሁን በኃላፊነት በመስራት እቺን ድንቅ አገር ታላቅ የማድረግ ኃላፊነታችሁን ልትወጡ በታላቅ ትህትና እለምናለሁ። የኢትዮጵያ ምሁራን፣ አርቲስቶች፣ የሃይማኖት አባቶች፣ ሴቶች፣ ታዳጊዎች ኢትዮጵያ ለሁላችን ስለምትበቃ ሁላችን በተሳተፍንበት ዘርፍ የሚጠበቅብንም በማድረግ ከመላው አፍሪካ ጋር እጅና እጅ ሆነን በመተሳሰር ለማደግ በጋራ እንድንነሳ፣ ዛሬ በዚህ ድንቅ ሁኔታ እኛን ያከበራችሁ የሐዋሳ ከተማና አካባቢዋ ሕዝቦች ስትመለሱ አንድም ኮሽታ ሳይሰማ በፍቅር፣ በዘፈን፣ በማስታረቅ፣ በማቀፍ ወደ ቤታችሁ እንድትመለሱና ይህ ደስታ እንዲበላሽ ለሚፈልጉ ግለሰቦችና ቡድኖች ሲሳይ እንዳትሆኑ ከታላቅ ትህትና ጋር ላሳስባችሁ እፈልጋለሁ። ሰላም ለኢትዮጵያ፣ አንድነት ለኢትዮጵያ፣ አብሮነት ለኢትዮጵያ፣ ብልጽግና ለኢትዮጵያ፣ እውነተኛ ዲሞክራሲ ለኢትዮጵያ፣ አብሮ ለማደግ የሚበጀው መደመር ለኢትዮጵያ እንዲሆን እያልኩ ስላደረጋችሁልን ሁሉ እግዚአብሔር ያክብራችሁ። እጅግ አድርጌ የማመሰግን መሆኔን ልገልጽላችሁ እወዳለሁ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ሀገራችን ኢትዮጵያ የትም ቦታ ሄደን በፍቅር የምናርፍባት የእኛ ጎጆአችን ሀገር ናት። ሕፃን፣ አረጋዊ፣ ወጣት የሚኖርባት፣ ሙስሊም ክርስቲያኑ አብሮ የሚኖርባት፣ የአንድነት ብርሃን ወጥቶ የሞላባት የእኛ ጎጆአችን ሀገር ናት ኢትዮጵያ። እጅግ አድርገን እናመሰግናለን። እንግዲህ በዚህ ፕሮግራም ላይ ማለት ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የተከበሩ አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የአዴፓ ሊቀመንበር፣ እንዲሁም ክብር የተከበሩ አቶ ሚሊዮን ማቴዎስ የደቡብ ክልል ርዕሰ መስተዳድርና የኢህዴን ምክትል ሊቀመንበር፣ ክብርት ወይዘሮ ሙፈሪያት ካሚል የኢህዴን ሊቀመንበር፣ የተከበሩ ኦቦ ለማ መገርሳ የኦዴፓ ሊቀመንበርና የኦሮሚያ ክልል ርዕሰ መስተዳድር፣ የተከበሩ ዶክተር ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበርና የትግራይ ክልል ርዕሰ መስተዳድር፣ የተከበሩ አቶ ገዱ አንዳርጋቸው የአዴፓ ሊቀመንበርና እንዲሁም የአማራ ክልል ርዕሰ መስተዳድር፣ ከፍተኛ ሚኒስትሮች በዚህ ፕሮግራም ተገኝተውልናል። አንድ ጊዜ አመስግኑልን። እጅግ አድርገን እናመሰግናለን። አሁን የኢትዮጵያ ሕዝብ መዝሙር ዘምረን ፕሮግራማችንን የምናጠናቅቅ ይሆናል ማለት ነው። ሃይማኖታዊ ይዘት ያለው ከፖሊስ ሰራዊት መለዮ በስተቀረ ሁላችሁም መለዮአችሁን ከራስ ቅላችሁ ላይ ታወርዱልኛላችሁ። ሃይማኖታዊ ይዘት ያለው እንዲሁም ከፖሊስ ሰራዊት በስተቀረ ሁላችሁም የራስ ቅላችሁ ላይ ኮፍያ ታወርዱልናላችሁ። አረንጓዴ፣ ቢጫ፣ ቀዩ ሰንደቅሽ አባቶች በክብርሽ ሕይወትን ያለቁልሽ የአፍሪካ ነጻነት ተምሳሌት አርአያ። ሁሉም ሰው ተነስቶ ይዘምር የዜግነት ክብር ለሀገሩ ኢትዮጵያ። የኢትዮጵያ ብሔራዊ መዝሙር። የዜግነት ክብር በኢትዮጵያችን ጸንቶ ሳየ ሕዝባዊነት ዳር እስከ ዳር ጸንቶ ለሰላም፣ ለፍቅር፣ ለሕዝቦች ነጻነት፣ ለእኩልነት ክብር ቆመናል በአንድነት። መሰረተ ጽኑ ሕዝብና ያሻረ ሕዝቦች ነን ለስራ ለስራ የቆምን ድንቅ የባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብና ጠብቅሻለን አለብን አደራ። ኢትዮጵያችን ኩሪ እኛ ባንቺ እንኩራ። ፈጣሪ ኢትዮጵያን ይባርክ። በክብር የምንሸኝ ይሆናል። በሞራልና በጭብጨባ የዕለቱን እንግዶችን በክብር የምንሸኝ ይሆናል።
የተከበራችሁ ተመልካቾቻችን፣ 11ኛው የኢህአዴግ ድርጅታዊ ጉባኤ ማጠቃለያ ፕሮግራም የሲዳማና የዚህ የሐዋሳና የአካባቢው ማህበረሰብ ያዘጋጀውን ፕሮግራም
መሰረት፣ መሰረት!
አቤት፣ አቤት።
እሺ፣ ሪሞቱን አቀብኝ።
ኧረ እዚህ ተቀምጦ የለ። አቤት፣ አቤት።
ነይ እንዴ መስታወቱን ያዥልኝ። ቶሎ በይ፣ ቶሎ በይ።
መስታወቱን?
አዎ። ቀና፣ ትንሽ ቀና። እንደዚህ በቃ።
በይ።
መሰረት!
አቤት።
መሰረት!
አቤት፣ አቤት።
መሰረት!
አቤት።
መሰረት! አቤት።
አንተም ማን ጠራ?
ይቆጥርብሃል።
ሁላችሁም አንድ ጥያቄ እንድትመልሱልኝ እፈልጋለሁ። መኖር ማለት ምን ማለት ነው?
መኖር ቀላል ነው አባዬ። መኖር ማለት መሰረት።
አቤት።
መኖር ማለት ምን ማለት ነው?
እንዲያው እስከ ዛሬ እናንተ ልጆች እንዲያው መኖር ማለት ምን እንደሆነ አታውቁም? ኧረ እንዲያው እናንተስ ጋሽዬ፣ እንግዲህ መኖር ማለት እስካሁን ድረስ የኖርነው ነው። ሌላ መኖር የለም።
ከወላጅ አባቱ ገንዘብ የሚቀበለውም ለመኖር ነው አይደል? እንዴ?
አገኘሁት። መኖር ማለት
መሰረት።
አቤት።
ለበእናትሽ ያስተካክል።
ኧረ አንቺ እንዲያው ምን ነው ፊትሽ ላይ እንዲህ ደፍተሽው? ኧረ እንዲያው እናንተ ሰላም አለ።
በቅርብ ቀን በዋልታ ቴሌቪዥን ይጠብቁ።
2010ን